أعوذ بالله من الشيطان الرجيم. بسم الله الرحمن الرحيم. الحمد لله والصلاة والسلام على رسول الله وعلى آله وصحبه ومن والاه። ቀረጻው ተቋርጦ ነው። እንግዲህ ከነዚህ አያዎች በኋላ ቁርአን ሲመጣ መመሪያው ሲመጣ ማስተባበላቸው ቀላል ነገር እንዳልሆነ እያስተባበሉት ያለው አካል ማን እንደሆነ በግልጽ ሊነግራቸው ነው። አወለም የረው ኢለል አርድ ወደ መሬት አልተመለከቱምን? አለው አወለም የረው ችለም ሐርፉ ነፍይን ወጀዝምን ወቀልብን ሐርፈ ነፍይ ነች፣ ጀዝም አላት ሐረካዋ፣ ቀልብ ማዕናውን ትቀይረዋለች። አወለም የረው ማለት አላዩምን ማለት ነው። የራ ብቻውን ቢሆን ኑሮ ወደፊት አያዩም ይሆን ነበር። ለም ስለመጣች ግን ባለፈው ነው። አወለም የረው ኢለል አርድ ወደ መሬት አልተመለከቱም? ከማ አንበትና ፊሃ በእሷ ውስጥ ስንት እንዳበቀልነ ሚን ኩል ዘውጅን ከሪም ከእያንዳንዱ የተከበረ ቡድን እንዳበቀልነ። ዘውጀን ከሪም ማለት የቡቃያው አይነቶች ማለት ነው። አላህ Subhanahu Wa Ta'ala الذي خلق الأرض وأنبت فيها من كل زوج كريم من زروع وثمار وحيوان. سفيان الثوري عن رجل عن الشعبي الناس من نبات الأرض كم أنبتنا ብሎ ሰዎችም እዚያ ውስጥ ይጠቃልላሉ። ሱፊያን الثوري ምን ብለዋል ይባላል? ከሻዕቢ ወስጃለሁ ብለው الناس من نبات الأرض ሰዎች እኮ ከመሬት ከበቀሉት ኸልቆች መካከል ናቸው። ሰውም እንደ ቡቃያ እንደ ጎመን እንደ ሽንኩርት በቅሏል ይባላል። አዎ ይባላል። فمن دخل الجنة فهو كريم ومن دخل النار فهو لئيم። ይልቁንስ የበቀልክበትን አትጨቃጨቅና የምትደርስበትን በደንብ አጥና። ጀነት ከገባህ ከሪም ነህ፣ من كل زوج كريم ውስጥ ትገባለህ። ጀሃነም ከሆንክ ደግሞ ለኢም ነህ፣ እርጉም ነህ፣ ያልታደልክ ነህ። أولم يروا إلى الأرض كما أنبتنا فيها من كل زوج كريم إن في ذلك لآية። ይህን በማድረግ ብቻ መሬት ላይ ያበቀልኩት ብቻ በማየት ብዙ ሊገነዘብና ሊማርበት የሚገባ ብዙ ነገር አለው። إن في ذلك ማለት በዚህ ስራዬ በዚህ ክስተት አያ ተአምር አለ። አያ ዐዚማ አንድ በዓለም ላይ ይችላል አንድ ኸልቅ አንዲትን ነገር መፍጠር ይችላል። إن الذين تدعون من دون الله ብሎ ምን አለ ሼኽ? إن الذين تدعون من دون الله ايش لن يخلقوا ذبابا ብሎ ولو اجتمعوا له። የሚገርመው ይሄ እኮ ነው። ዓለም በሙሉ ፕሮፌሰሩ፣ ሳይንቲስቱ፣ ፈላስፋው ምናምኑ ምናምኑ ተሰብስቦ ዝንብ መፍጠር አትችሉም። ይሄ ሁሉ ሽር ጉድ አለው። አዎ ولو اجتمعوا له ጥርማ ሌላ ነው። وإن يسلبهم الذباب شيئا ዝንቡ ከነሱ ምንም ነገር ቢወስድባቸው ቢመጥባቸው ቀለሙን ምናምኑን ቅባቱን لا يستنقذوه منه ከሱ ማዳን አይችሉም። ضعف الطالب والمطلوب አምላኪውም ተመላኪውም የማይረባ ነው ማለት አይደል? ግም ለግም ዛዝ ግም ነው። ጅል ለጅል ተያይዘህ ገደል ግባ ነው። إن الذين تدعون من دون الله لن يخلقوا ذبابا በግልጽ እኮ ነው። እዚህም أولم يروا إلى الأرض كم أنبتنا فيها من كل زوج كريم ይሄን ሁሉ ቡቃያ አብቅዬ ይሄን ሁሉ ውሃ አፍልቄ ይሄን ሁሉ አየር ሰጥቼ ይሄን ሁሉ ኒዕማ እየሰጠሁ እንደገና እከፈራለሁ ይባላለሁ። ምን አድርገህልኝ ይባላል። አላህ ወይ ፍረድ ወይ ውረድ ይባላል። ቢኖርማ ይባላል። ቢኖርማ ምን ያደርግ ነበር? የኔ ቃማ ምን ትጎደዋለች ነው? ምን ትገደዋለች? የኔ ነገር ምን ይቸግረዋል? أولم يروا إلى الأرض كما أنبتنا فيها من كل زوج كريم إن في ذلك لآية ብዙ አለ። وما أكثرهم مؤمنين وما كان أكثرهم ብዙዎቹ አማኝ አይደሉም። وإن ربك لهو العزيز الرحيم ጌታ አሸናፊ ነው። ሲፈልግ አያ አውርዶ ስብርብር ማድረግ ይችላል። الرحيم አዛኝ ነው ደግሞ እንዲሆነው ሰው ልመለስ ብሎ ተውበት እጁን ሳብ ካደረገ እሱ ስንዝር ከመጥድ ነው የሚቀርበው። እሱ ፈጠን ፈጠን ካለ አላህ እንደ ሩጫ ነው የሚቀርበው። አልዓዚዝ الرحيم መሆኑን ነው የሚያሳየው። ስለዚህ ሰው ይህንን ታላቅ አላህ ነው እየካዱ ያሉትና ማየት ነበረባቸው። إن في ذلك لآية أي دلالة على قدرة الخالق للأشياء بسط الأرض ورفع بناء السماء ومع هذا ما آمن أكثر الناس بل كذبوا به وبرسله وكتبه ومع هذا ما آمن أكثر الناس بل كذبوا به وبه وكتبه وخالفوا أمره وارتكبوا نهيه وإن ربك لعز كل شيء عز كل شيء وقهره وغلبه كل ነገር የሚያሸንፍና የሚሰባብር ነው። الرحيم أي بخلقه فلا يعجل على بل يؤجله وينذره ጊዜ የሚሰጥ እንጂ እንዳጠፋ ወዲያውኑ እርምጃ ሊወስድበት ይችላል። ثم يأخذها أخذ عزيز مقتدر علي وقتادة والربيع ابن أنس وابن إسحاق العزيز في نقمته ሊበቀል ሲፈልግ ማንም የማያቅተው وانتصاره ممن خالف أمره وعبد غيره. وقال سعيد بن جبير الرحيم بمن تاب إليه وأناب ተውበትን የሚቀበል በመቀበል ማለት ነው። ሁሉም ያስከዳል። እንቲሳሩ ማለት ድል መስጠቱ ለባሮቹ። ኩፍር የያዙና ኢማን የያዙ ሰዎች ዲስ ሲያዙ ሰጣ ገባው ላይ ባሉበት በተለይ ኢማን የሌላቸው ሰዎች ከሃዲያን ጉልበት ሲኖራቸው ቻሪያ ሲኖር በቃ የት አባታቸው ይደርሳሉ ብለው ሲዝናኑ ከዚህ መጣ ያልተባለ ድልን አላህ ያመጣና ሸዘረ መዘራ ያደርጋቸዋል፣ ብትንትን ያደርጋቸዋል። يعني الأمثلة في ذلك كثير ብዙ ነው። ፊርዓውን የሚባል ሰው እንኳን ሙሳ ያሸንፈኛል ብሎ ሊያስብ አስፈሪ ነገር ብሎ ነው እንዲያየው። አንተ ሰው ታስፈርድብኝ ነው እንጂ እንደው አሁን አንተ እንደው በጣም ነው የናቃቸው። እሳቸውም ቸገራቸው። ተአምር ቢያሳዩ ምን ቢያሳዩ በፍጹም ደግሞ እሳቸው በጣም እልህኛ ናቸው። በጣም በሳጩት። አረዳ ፊርዓውን ምን ይገርመዋል? ألم نربك فينا وليدا ولبثت فينا من عمرك سنين፣ አንተኛ ጋር ሊያደግከው መጠጊያ የሌለ ያን የሰራኸውን ረስተኸው ነው። وفعلت فيك التي فعلت። ከዚያስ እንግዲህ ያው ሙሳ ከዕለታት አንድ ቀን ፊርዓውን እረዷቸው ቢል እንዳለ ያ አምባገነን ህዝብ ሊያርዳቸው አቅም የላቸው። ሙሳ ውጣ ተባለ። ወዴት? ዝም ብለህ ውጣ ወዳልኩ ቦታ ነገራቸው። እና ሁሉም ወደኋላ እያየህ እንዲህ ምናምን ታሁን ታሁን ደረሰብኝ እያልክ መሸከም ቀጥታ ፊት وامضوا حيث تؤمرون መርሐባ ተብላችኋል። መርሐባ እንደው መፍትሄ ይሁን እንጂ ብሎ ህዝቡ ተከትሏል። ፊርዓውን ሲዝናና ካደረበት ቦታ ሲመለስ የሉም። የት ሄዱ? አመለጡ እኮ በዛ አካባቢ ሄደዋል አሉ። ኧረ ሊመለጥ ከኛ ከየት በሉ ያዟቸው ተባለ።
ሰራዊቱ ተዘጋጀ፣ ማምለጥ አይቻሉ። የተሯሯጡ ሲመጡ እውነትም አዩአቸው፣ ደረሱባቸው። ሲደርሱባቸው በቃ በእጃቸው እንደገቡ ነው የቆጠሩት የፍርዓውን ሰራዊቶች። እየተዝናኑ ባሉበት እነዚህኞችም አዩአቸው፣ ደረስን፣ ኢና ለሙድረኩን አሉ። የሙሳ ጓደኞች አልቻሉ። አይ በቃችሁን፣ እኛ እንደው ቢቀርብን ይሻል ነበረ። አሁንስ እንደው ደግሞ ሲያመልጥ የተያዘ ባሪያ ቅጣቱ ከባድ ነው አይደል? እግሩ ማኮላሸት ነው እኮ እኛ ሀገር ምናምን ያደርጉ ነበር። ይሄዳል ይጠፋል የተባለ ባሪያ አንዱን ጅማት ይቆርጡለትና በሳት እንትን ይሉታል። እዚያ እያነከሰ መስራት አያቅተውም። እና ለሙድረኩን ሙሳ ግን ምን አሉ? ከላ እነ መዒየ ረቢ ሰየህዲ። እና ምን ይበጃቸው ምን ይበጀናል ነው እኮ እንደ ምክርም ነው ነገሩ። ግን አሁን ምን ይደረጋል? ይኸው እንግዲህ ነካክተን እኒህን ሰዎች በጣም አስቆጥተናቸዋል። ይኸው ያዙን፣ እንግዲህ ምን ልናደርግ ነው ሲሉ በፍጹም ምንም እንዳትጠራጠሩ ጌታዬ ውጣ ያለኝ እሱ ነው፣ አሁንም እሱ አለ። ሌላው ሰው ምንድነው ሙናፊቅ? ያው ሰውየው እዚህ ፍርዓውን እዚህ ነው ያለው፣ ባህር ፊት ለፊት ላይ ደግሞ አሁን ምን ሊደረግ ይችላል ልትል ነው የሚላቸው አይደል? እሳቸው አልተም እነ መዒየ ረቢ ሰየህዲ። ማን ይጠብቃል? በሆነ እንጨት ተመቶ ባህር ቆሞ ሰው ያሳልፋል ተብሎ እኛ ጋር እንኳን የሚሞከረው ዝም ብሎ በድልድይ ነው። ውሃ ሲሞላ በድልድይ ይሞከራል እንጂ እንደዚህ መጥቶ የት አለ? በዚያ ላይ ደግሞ ጠላት ይዞ እየተርበተበትክ በድልድይም ላይ ማለፍ አይቻልም። የዚያን ጊዜ ፍርሃት የእግር ይንቀጠቀጣል። እነ መዒየ ረቢ ሰየህዲ። እሳቸው ብቻ ናቸው ያልተንቀጠቀጡት፣ ሌላው በሙሉ ተርበትብቷል። አሁን ሙሳ ይሄን ማለታቸውን ሲል አላህ ሲያዩ ሲሉ ሙሳ ይሄን ባህር በዱላ ምታው አላቸው። አንድሪብ ቢዓሳከ البحر ናቸው፣ ሙቂን ናቸው። ቷ ሲያደርጉት ክፍል አለ 12 ቦታ ላይ خلاص ግቡ። አሃ ከዚህ በኋላ ሁሉም ደግሞ እዚህ ገሌ ኦሮሞ፣ አማራ፣ ትግሬ ምናምን እያለ እንዳይማታ ይሄ እኛንን የምገርመው ነው የኛ ሰዎች እያለ እንዳይጋፋ በብሔሩ ልክ ነው። ሁሉም ደግሞ መንገዱ ቦታውን አወቀ። 1 2 3 4 እዚህ አብረዋቸው የነበሩ 12 ብሔር አሏቸው። እዚያ መጡ። ሲጠፉ ደርሰንባቸው አልነበረም? የት አመለጡ ማለት ነው ሲል ፊርዓውን ተሻገሩ እኮ አለ። እንዴት በየት ነው መሻገሪያው? ኧረ ይኸው መንገድ እኮ አየነ ተከፍቷል አለ። አሃ ሙሳ በዚያ ጊዜ ጠፍቶ ሳለ ፈላልጎ ፈላልጎ መተላለፊያ መንገድ አጥንቶ ነው የመጣው ማለት ነው። ታዲያ እኛ ምን ሻገር ማን ይከለክለናል? እንኳን መንገድ ተገኘ እንጂ ግጥም ሲል خلاص። የሚገርመው አላህ ይሄ ባሮቹን ለመርዳት ሲመጣ ወይ የመርዳቱ ትእዛዝ ሲወርድ የማያዳግም ነገር ነው የሚሆነው። በቃ ግልጽ ፍንትው ያለ ከዚህ በኋላ ማንም ሰው እንዲህ ያደርጋል ብለህ የማትጠብቀው ያህል ነው። ግን ሰው የሙሳና የፍርዓውን ነገር ያየ በኢስላም ላይ ከዚያ በኋላ ማንም ጉልበተኛ ምንም ማድረግ የሚያስብ አይመስልም። ግን ብዙ ጊዜ ተደገመ ከሙሳ በኋላ። ለዚህ ነው العزيز في نقمته وانتصاره ممن خالف أمره وعبد غيره ብሎ የፈሰሩት። وإذ نادى ربك موسى أن ائت القوم الظالمين። አላህ سبحانه وتعالى ሙሳን እነዚያ ግፈኞች ሰዎች ዘንዳ ሂድ ብሎ ጥሪ ያረገበትን አስታውሳለሁ። قوم الظالمين ግፈኛ ሰዎች ማለት قوم فرعون የፍርዓውን ህዝቦች ألا يتقون አላህን አይጠነቀቁምን? እሳትን ጀሃነምን አይጠነቀቁምን? አላህን አይፈሩምን? ብለህ قال رب إني أخاف أن يكذبون። ኧረ ፈራዒናዎቹ በጣም አረመኔዎች ናቸው፣ ክፉዎች እፈራለሁኝ እንጂ እኔ ለመሄድ ዝግጁ ነኝ። ويضيق صدري ውስጤ ይጠበኛል፣ ይጨንቀኛል። ولا ينطلق لساني ምላሴ ደግሞ ውስጥ የማስበውን ያህል ለመናገር እንትን አይደለም፣ ሩቱ አይደለም። ይይዛቸው ነበረ ምላሳቸውን በልጅነታቸው ፊርዓውንን እንደዚህ ጺሙን ይዘወዘወዙ አንድ ቀን አላልኩሽም ይህ ወንድ ወንድ አይጠቅመኝ እንትን ይጎዳሃል ተብያለሁ አላልኩሽም? ዝም ብለሽ ነው ብሎ ኮስተር ሲያየው ህፃን አይደል እንዴ? አሁን ይሄ ህፃን ምን ያደርጋል ብለህ ነው የምታስበው አለችው። የምን ህፃን ነው? ሆን ብሎ ነው እንደዚህ ጺሜን የጎተተው አይደለም። ህፃን ይሄ እሳትና እንትና ማይለይ እስቲ ላለመለየቱ እንካ እሳት ሲባል አሏት። ትንሽ ምላሳቸውን ነካ አደረገች። ትሻላለች በፊርዓውን እጅ ከአንገት ከመቆረጥ። ወላ የንጠሊቁ ሊሳኒ ምላሴ እንደ ልብ አልናገርም እና ፈአርሲል ኢላ ሃሩን መፍትሄውም ደግሞ እኔ ጋ ነው። ሃሩንን ላክበት አብሮኝ ይሁን ወንድሜ ነው። ወለሁም አለየ ዘንቡን ለነሱ እኔ ላይ ወንጀል አላቸው። ሰው ገድያለሁኝ ከነሱ የሆነ ሰው እንዲሁ በሆነ ቀን ሲደበድብ አግኝቼ ነካ አድርጌው ሙቶብኝ ፈአኻፉ አን የቅቱሉኒ ሊገሉኝ እፈራለሁኝ። ከገደሉኝ እንኳን መልእክቱን የሚያስተላልፍ ወንድሜ አብሮ ይኖር። ቃለ ከላ በፍጹም አለ፣ በፍጹም አለ አይሆንም፣ ይሄ የምትለው ሁሉ አይደረግም። ፈዝሀባ ቢአያቲና የእኛን አንቀጾች የእኛን ተአምሮች ይዛችሁ ተአምሮችን ይዛችሁ ሂዱ ሁለታችሁም ተላኩ ማለት ነው። በሌላ ቦታ ሰነሹድ አኺክ አላቸው። ሰነሹዱ ዓዱደከ ጡንቻህን አጠነክርልሃለሁ ቢአኺክ ወንድምህን በመላክ የሚለው ነገር አይሆንም። አትፍራ፣ እንዲህ ያደርጋሉ እንዲህ ያደርጋሉ ብለህ መላምት አታምጣ። ተው ተው፣ አሁን አንተ እኮ ትግል ላይ ነህ። አንድ ፈርዓውን ተገደለ አልተገደለ ገና ስንት ፈራዒን አፈር ሊበላ ነው ካላመነ ካልተከተለ ውሃ ሊወስደው አይደል ሁሉንም። ፈዝሀባ ቢአያቲና የእኛን ተአምሮች ይዛችሁ ሂዱ። ኢና ማዐኩም ሙስተሚዑን ከእናንተ ጋር የሚሆነውን የሚባለውን ሁሉ አድማጮች ነን እኛ አለ አላህ። አዎ እኔ ያለሁኝ አላቸው። ይሄ ነው ኢንሹራንሱ። ፊርዓውን ጋር ሂዱ። ፈቁላ በሉ ኢና ረሱሉ ረቢል ዓለሚን የዓለማት ጌታ መልእክተኞች ነን በሉ። አን አርሲል ማዕና በኢስራኤል የእስራኤልን ልጆች ከኛ ጋር ልቀቅልን። አርሲል ማዕና ማለት ለኛ ተዋቸው። ቃል አለም ኑረቢከ ሊደን ሄዱና አሉት ለማለት ነው አይደል? አሁን እንግዲህ እዚህ መካከል እንዲበሉ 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 ተባሉ። ሄዱና ተናገሩ የሚል ነገር የለም። ሌላ ቦታ ላይ ሄዱ። ምንድነው ጌታዬ ልኮኝ ደግሞ ከኔ ለሌላ አዎ የማን የአንተም የሰማያትም የምድርም ጌታ አሉት። አሁን እዚህ ሂድ አሉትና ከዚያ በኋላ እሱ የሰጠው መልስ ነው የሚነግረን። ቃል አለም ኑረቢከ ፊና ደግንህም አንተ እንደው ይሉኝታ የለህም ወሊደን ልጅ ሁነህ ወለቢሰ ፊና ሚን ዑሙሪከ ሲኒን ብዙ እድሜህን እኛ ጋር አላሳለፍከውም። ወፈዓልተ ፈዕለተከ ለቲ ፈዓልት ያረካትን ተግባር ተግብረህ አይደለም ይሄ من الكافرين ክደህ ውለታ አጥፊ ሁነህ። ካፊሪን ማለት ቢላህ ማለት አይደለም። አንተ من الكافرين بتربيتنا ያሳደግ ዋልክልህን ውለታ ክደህ እንዲህ አላደረክም። قال فعلتها إذن እኔ ያን ጊዜ ሰርቻለሁ ስሰራ ግን وأنا من الضالين አዎ ተሳስቼ ነበር። ማስታረቅ መገላገል ሲቻል እሳቸውም እንደው ለመግደል አስበው ያሉት አይመስልም። ፎከዘው እኮ በቦክስ ነካ ነው ያደረጉት። ግን የእሳቸው እጅ ከዘንድሮ ቦምብ ይበልጣል መሰለኝ። እና فوق فعلت إذن وأنا من الضالين ففررت منكم لما خفتكم ስለፈራኋችሁ ሸሽቼ ሄድኩኝ። فوهب لي ربي حكما ጌታዬ ታዲያ ትእዛዝ ሰጠኝ፣ ሂድና አስተምር አለኝ።
جعلني من المرسلين ከታላላቅ መልእክተኞቹ መካከል መረጠኝ። وتلك نعمة تمنها علي أن عبدت بني إسرائيل ያችን እንደ ውለታ ትቆጥራታለህ በኒ እስራኤሎችን ባሪያ በማድረግህ أن عبدت بني إسرائيل ያንተ አገልጋይ ስላደረካቸው አሉት። በሙሳና በፊርዓውን መካከል የተደረገ በጣም የሚያምር ውይይት ነው። يخبر تعالى عما أمر به عبده ورسوله وكليمه موسى ابن عمران عليه وعلى نبينا أفضل الصلاة وأزكى السلام حين ناداه من جاء ناجاه وأرسله واصطفاه وأمره بالذهاب إلى فرعون وملئه. ጡር ሲና ተራራ አጠገብ ጠርቷቸው ከዚያ አናግሯቸው። እንግዲህ ታሪኩ ረጅም ነው። ሄዱ። ከዚያ 10 ዓመት ቆዩ፣ አገቡ፣ ልጅ ይዘው እንትን ሚስታቸውን ይዘው ሲመጡ ላይ ጨለማባቸው፣ ዝናብ ዘነበ፣ በጣም ተቸጋገሩ። በዚያ ሰዓት እንግዲህ የሆነ ብልጭ ብልጭ የሚል ነገር ጣ ብለው ተንቀሳቀሱ። እንትኑ እየራቀ የራቀ የራቀ ሄደ ሄደና እዚያ جانب الطور الأيمن ሲደርሱ اخلع نعليك ተባሉ። إنك بالوادي المقدس طوى ተባሉ። አሁን ጫማ ሙልቅ የተከበረ ቦታ ላይ ና። المهم ተላኩና أن ائت القوم الظالمين قوم فرعون ألا يتقون قال رب إني أخاف أن يكذبون. هذه أعذار سأل الله إذا እነዚህ የተለያዩ ችግሮች አሉኝ፣ የምላሴ ችግር አለ፣ እነሱ እኔ ላይ ጥፋት አላቸው፣ ሁሉ ጊዜ ይጠብቁኛል፣ ይፈልጉኛል፣ ችግር ሊያደርሱ ይችላሉ። ስለዚህ የሃሩን መማ እንትን መላክ ወሳኝ ነው። ጡጧ ላይ قال رب اشرح لي صدري ويسر لي أمري واحلل عقدة من لساني يفقهوا قولي ብለው ምላሴን እባክህ እንግዲህ ፍትት አድርጋልኝ፣ ፍትት እዚህ ሁኜ እንዴት አስተምራለሁ፣ ይሄን ትልቅ ኃላፊነት እንዴት እወጣለሁ አሉ። ولهم علي ذنب فأخاف أن يقتلوني بسبب قتل ذلك القبطي الذي كان سبب خروجه من بلاد مصر. قال كلا الله لا تخف من شيء من ذلك አትፍራ፣ سنشد عضدك بأخيك እንዳላቸው ሌላ ቦታ ላይ ونجعل لكما سلطانا ይኖራችኋል ማስረጃ فلا أنتما ومن اتبعكما الغالبون አንተና እናንተና እናንተን የሚከተሉ ናቸው የሚያሸንፉት ተነግሯቸዋል ሲላኩ ገና። فاذهبا بآياتنا إنا معكم مستمعون إنني معكما أسمع ይላል ጦሃ ላይ እኔ አለሁኝ እኮ አብሬያችሁ የሚሉትን ሰማሁ የሚያደርጉትን አያለሁ። أسمع وأرى إنني معكما بحفظي وكلاءتي كلاءتي حفظي ማለት ነው ያው ነው። ونصري فأتيا فرعون فقولا إنا رسول رب العالمين رسولا ربك ሁላችንም የጌታ ተኞች ነን እንዲሉ ታዟቸዋል። أن أرسل معنا بني إسرائيل أي أطلقهم قبضتك وقهرك وتعذيبك የአላህ ባሮች ናቸውና ነፃነት ስጣቸው፣ እናስተምራቸው፣ አላህ ጋር ያዩ وهم معك في العذاب المهين. فلما قال له موسى ذلك أعرض فرعون عما هنالك الكلية ونظر إليه بعين الازدراء والغمز. በጣም በንቀት አይን አያቸው ሰውየው። በኒ እስራኤል ማለት ጀመርክ። ألم نربك فينا وليدا አንተ ማን አንተስ ቢሆን እኛ ጋር ያደግከው أي أما أنت الذي ربيناك فينا وفي بين بيتنا وعلى فراشنا وغذيناه وأنعمنا عليه مدة من السنين هذا قابلت ذلك الإحسان بتلك الفعلة أن قتلت منا رجلا وجحدت نعمتنا عليك ከኛ ሰው የሆነ ሰው ገለህ ያሳደግንህን የኔ ውለታ ሳይዝህ የኔን ዘር ገለህ ኸድክ። وأنت من الكافرين الجاحدين قاله ابن عباس وعبد الرحمن بن زيد بن أسلم واختاره ابن جرير. فعلتها إذن እዚያ ጊዜ ገደልኩኝ አረኩት አሉ እሳቸው። ዋሊን በተሳሳትኩበት ጊዜ ነው ወህይ ያልመጣልኝ ነብይ ያልነበርኩም ጊዜ ففررت منكم لما خفتكم وتلك نعمة تمنها علي أن عبدت بني إسرائيل. قال فرعون وما رب العالمين የዓለማት ጌታ ያላችሁት ለመሆኑ ማን ነው? قال رب السماوات والأرض وما بينهما إن كنتم موقنين። የሰማይና የመሬት እንዲሁም በመሃል ያሉ ነገሮችን የፈጠረ ጌታ ነው። የምረጋግጡ ከሆነ እሱ ነው የላከኝ። قال لمن حوله ألا تستمعون። ፊርዓውን ምን አለ? እየሰማችሁ ነው? ሰማችሁ እንጉዳችሁን። قال ربكم ورب آبائكم الأولين፣ የእናንተም ጌታ ከእናንተ በፊትም የነበሩ ሰዎች ጌታ ነው አሉ ሙሳ። قال إن رسولكم الذي أرسل إليكم لمجنون። ኦ እያፌዘ ነው። አሁን ይሄ ሰው እየተልክ ያለው የሚላችሁ እብድ ነው፣ ምንም አቅሙን የማያውቅ ነው፣ የሚለውን የማያውቅ። قال رب المشرق والمغرب وما بينهما إن كنت የምስራቁ የምዕራቡ በምስራቅና በምዕራብ መካከልም ጌታ ነው አላህ። አእምሮ ካላችሁ እንግዲህ ስኑ አሏ። ልክ ልኩን ነገሩት ቢገባው። وما رب العالمين ሌላ ቦታ ላይ وما علمكم من إله غيري ከኔ ሌላ ሌላ ጌታ አላችሁ እንዴ አላውቅም እሱን ይላል። فاستخف قومه فأطاعوا ሰዎቹን ህዝቦቹን ናቃቸው፣ ሐሳባቸውንም አንቋሸሸና እነሱም ተከተሉት። አሁን እንዳሉ ጌቶቹ እንዳሉ ለፊርዓውን ነው እንጂ ጀለ ወዐላ ኻሊቃቸውን የሚክዱ የነበሩ ናቸው። ወየዕተአነሁ ላ ረበ ለሁም ሲዋ ፊርዓውን ከፊርዓውን ሌላ ሌላ ጌታ የለም የሚሉ ነበሩ። فلما قال له موسى إني رسول رب العالمين قال له ومن هذا الذي تزعم أنه رب العالمين غيري؟ هكذا فسره علماء السلف وأئمة الخلف، حتى قال السدي هذه الآية كقوله تعالى قال فمن ربكما يا موسى قال ربنا الذي أعطى كل شيء خلقه ثم هدى. ومن زعم من أهل المنطق وغيرهم أن هذا سؤال عن الماهية فقد غلط، فإنه لم يكن مقرا بالصانع حتى يسأل عن الماهية، بل كان جاحدا له بالكلية فيما يظهر، وإن كانت الحجج والبراهين قد قامت عليه. فعند ذلك قال موسى لما سأله عن رب العالمين قال رب السماوات والأرض وما እነዚህን ሁሉ የኸለቀ ነው። أي خالق جميع ذلك ومالكه والمتصرف فيه وإلهه لا شريك له، هو الذي خلق الأشياء كلها، العالم العلوي وما فيه من الكواكب الثوابت والسيارات النيرات، والعالم السفلي وما فيه من بحار وقفار وجبال وأشجار وحيوانات، وما بين ذلك من الهواء والطير وما يحتوي عليه الجو، الجميع عبيد له خادعون له ذليلون. إن كنتم موقنين እርግጠኞች ከሆናችሁ إن كنتم توقنون بذلك، أي إن كانت الأبصار النافذة. فعند ذلك التفت فرعون إلى من حوله من ملئه ورؤساء دولته قائلا لهم على سبيل التهكم والاستهزاء والتكذيب لموسى فيما قاله ألا تستمعون አይገርማችሁም ሰማችሁ አይደል አለ ሙሳ። አሁንም ደግሞ ربكم رب آبائكم الأولين ورب آبائكم الأولين ነው አሉት። أي خالقكم وخالق آبائكم الأولين الذين كانوا قبل فرعون وزمانه. قال فرعون በዚህ ጊዜ إن رسولكم الذي أرسل إليكم لمجنون። አሁን አነጋገሩን ስናየው እብድ ይመስላል። ሙሳ መልሰው ምን አሉ? ኧረ የለም رب المشرق والمغرب وما بينهما إن كنتم تعقلون، أي هو الذي جعل المشرق مشرقا تطلع منه الكواكب والمغرب مغربا تغرب منه الكواكب ثوابتها وسياراتها. مع هذا النظام እናንተ አለባችሁ እንዲህ ማድረግ ትችላላችሁ። فإن كان هذا الذي يزعم أنه ربكم وإلهكم صادقا فليعكس الأمر ማለት ነው። ልክ እኮ እንደ ፊርዓውን ነው፣ ማነው እንደ ኢብራሂም ነው እኮ። ኢብራሂም ጌታ ማን ነው? ኢብራሂምን የተሟገተው ሰውዬ ኢብራሂም የተላኩበት ሰውዬ ምን አለ? إذ قال إبراهيم ربي الذي يحيي ويميت አሉ።
يحيي ويميت ይሄ ነው በቃ መለያው። قال أنا أحيي وأميت እኔም አሳያለሁ እችላለሁ። ይሄን ሁለት እስር ቤት ያሉ ሰዎች አሉ። አንዱን ጠራውና አንተ ሄዳለህ፣ አንዱን ደግሞ ግደሉታልና አንገቱን አስቆረጠ። ይሄው ጃሂል ጋር መከራከር መከራ ነው አይደል? እንደዚያ ማለት ነው። ግን يحيي ويميت ማለት እንደዚያ ማለት አልነበረም። ግን ምን አዳረቀኝ ብለው የማይችለው ሊሞክርም የማይችለውን ነገር ነገሩታ። ነው አሉትና قال إن الله قال إبراهيم فإن الشمس من المشرق فأت بها من المغرب ሞክር። قال فبهت الذي كفر። ልክ ይህም ሙሳም እያሉት ምንድን ነው ያሉት? رب المشرق والمغرب وما بينهما إن كنتم تعقلون። አእምሮ ካላችሁ ይህን ሁሉ አደረገ ከቻልክ እስቲ አንተ اجعل المشرق مغربا والمغرب مشرقا ማለት እኮ ነው። ትችላለህ? ፊርዓውንም አይችልም፣ ማንም አይችልም። ولهذا لما غلب في حجته عدل إلى استعمال جاهه وقوته وسلطانه واعتقد أن ذلك نافع له ونافذ في موسى عليه السلام، فقال ما أخبر الله تعالى عنه من قال: قال لئن اتخذت إلها غيري ማስጠንቀቂያ የመጨረሻ ደወል ነው አለው። ሌላ አምላክ ብትይዝ لأجعلنك من المسجونين። የጃሂል መጨረሻው የአምባገነን መጨረሻው ማሰር ነው። አስርሃለሁ፣ አካሉ ነው የሚያስረው። قال أولو جئتك بشيء مبين ግልጽ በሆነ ማስረጃም ባመጣ ልታስረኝ ነው አሉት። قال فأت إن كنت من الصادقين እስቲ ካለ ማስረጃ አምጣ አላቸው። فألقى عصاه ዘንጋቸውን ጣል አደረጉ። فإذا هي ثعبان مبين የለየላት ዘንዶ ሆነች። ثعبان ማለት ከባብ ከፍ ያለ ምናምን ነው፣ ዘንዶ ነው ማለት ونزع يده فإذا هي بيضاء للناظرين እጃቸውን አስገብተው ከጉያቸው እንደዚህ አወጡ። بيضاء ነጭ ሆነ፣ ለሚያየው ሰው መብራት እንደዚህ። ይህ አይደለም ተአምር? قال للملأ አጠገቡ ላሉት ሰዎች አለ። እሱ የሚያሳስበው ይህ ዙሪያውን ያለው የሱ አሸርጋጅ የሆነ ገባሩ እንዳይከዳ ነው። ከሰማ አደጋ ነዋ። ትንሽ ከገባ ሊጠራጠር ነዋ። የእሱ አምላክነት ሊሸረሸር ነው። እሱ ነው የሚጠብቀው። በጣም እኔን እዚህ ካደረሰኝ ይህን ሰዎችማ የበለጠ ይሸረሽራቸው ነው ብሎ قال للملأ حوله إن هذا لساحر عليم ይህ ጠንቋይ ነው። አያችሁ ታዲያ እንዴት እንዳስመሰለብናል። يريد أن يخرجكم من أرضكم بسحره በግምቱ ከመሬታችሁ ሊያወጣችሁ ይፈልጋል። አገራችሁን በዚህ ተመቻችታችሁ የምትኖሩበትን አገር ባዶ ሊያረጋችሁ ይፈልጋል። فماذا تأمروني ምን ትመክሩኛላችሁ? فماذا تأمرون ምን ትላላችሁ? ማማከሩ ነው። አቃተው እኮ አቃተው። እኔ አንዳንድ ጊዜ እንደዚህ የሰዎች እኮ እንዴት እንደሚበሉ አያውቁም። አሁን እሱ ጌታ ነኝ ብሎ ሲሟገት ምናምን ቆይቶ አሁን ምን ላድርግ አወቀው ማለት ነው እኮ የሚያሳየው አይደል? ገና ሲመጣ ሲያናግረው አንተ አውቄብሃለሁ እኔ እኮ እንዲህ እንዲህ ነኝ አይልም ነበር። ሰሞኑንም በኢትዮጵያ በተከሰተው ነገር በጣም የሚያሳፍር ነገር ሰማሁ። እኛ እኮ ብለናል፣ ድሮም ንጉስ ይሆናል ሰውየው ብለናል፣ እንዲህ ብለናል። ካወቁ ታዲያ የአብዮቱ ፍንዳታ የት ቦታ እንደሚሆን አይነግሩንም ነበርና እንድንጠነቀቀው።
ፓርላማ ላይ ከተናገረው።
ከተሆነ በኋላ አይባልም፣ ነውር ነው። ትንሽ ሹክሹክታ አለኝ ካለ ቀደም ብሎ ነው የሚነገረው። ኧረ እዚህ ቀን እኮ ፍንዳታ ተዘጋጅቷል፣ እዚህ ቀን እንዲህ ችግር አለ፣ አሁንም እንዲህ እንዲህ ነው ያሉት ተብሎ ነው የሚነው እንጂ ዝም ብሎ ይሄ አንዳንድ ጊዜ ጆሮህን ዓይንህን ጨፍን ምናምን ይባላል። ይህ እሱ ነው እኮ አሁን ከኋላ እየተናገረው የመጣው ፊርዓውን ምንም ነገር እንደማያውቅ ቃል መልእ ሐውለው እሱ ችግሩ ብቻ እነዚህ ሚኒስትሮቹ እንዳይከዱት ማሳመን ነው የሚፈልገው። قال للملأ حوله إن هذا لساحر ماذا تأمرون። جزاكم الله خير بارك الله.
السلام عليكم ورحمة الله وبركاته.
الله أكبر، الله أكبر. أشهد أن لا